ለክርስትና እምነት ተከታዮች በሙሉ እንኳን ለ2017 ዓ.ም የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ አደረሰን። እንግዲህ የባህር ዳር ከተማን ስናነሳ የቅዱስ ጊዮርጊስ ቤተክርስቲያንን ማንሳታችን አይቀርም። ምክንያቱም የባህር ዳር ከተማ ከተማነቷንም ስያሜዋንም እንዳገኘች የሚነገረው ከቅዱስ ጊዮርጊስ ቤተክርስቲያን አመሰራረት ጋር በተያያዘ ስለሆነ ማለት ነው።
ባህር ዳር ሲጠራ መጀመሪያ የሚታወቀው ባህር ዳር ጊዮርጊስ ነው። ሙዚየም ውስጥ እንደ መስራቴ መጠን የጥንታውያን ከ700 ዓመት ከ600 ዓመት በፊት የተጻፉ መረጃዎች አንዳንዶቹ የሰጡት ሰዎች ያበረከቱት መጽሐፉ ምናምን እንትን ስል ገዳመ ባህር ዳር እየተባለ ነበር የሚጠራ፣ ልክ እንደ ጣና ገዳማት ማለት ነው። እና ለከተማዋ መጠሪያ ነው። እንዴት ተተከለ ለሚለው ደግሞ ከሱ ስንጀምር በአጼ አምደ ጽዮን በነገሱበት በ12ኛው ዓመት አጼ አምደ ጽዮን ቤተክርስቲያን በዚህ አካባቢ መመስረት ፈለጉ ይላል ታሪኩ። እና አራት ጽላቶች እንግዲህ ሊቃነ ጳጳሳትን ጋር አብረው ተማክረው ንጉሱን የሚያግዙ ካህናት ስለነበሩ በቤተ መንግስት ውስጥ ከነሱ ጋር ተማክረው አራት ጽላት አመጡ። ሁለት የቅዱስ ጊዮርጊስ ጽላት፣ አንዷ የእመቤታችን፣ ሌላው ደግሞ የቅዱስ ገብርኤል እና አስተባባሪዎች ስለነበሩ አንዱን አቡነ በትረ ማርያም በዘመኑ ስለነበሩ በአቡነ በትረ ማርያም አማካይነት ገዳመ ዘጌ ቅዱስ ጊዮርጊስ ተመሰረተ። ሁለተኛው አቡነ ዘዮሐንስ በዘመኑ ስለነበሩ አቡነ ዘዮሐንስ ክብራን ገብርኤልን መሰረቱ። እዛው በጸሎት ላይ ስለነበሩ በሳቸው አማካይነት ክብራን ገብርኤል ተሰራ። ከዛ ቀጥሎ በአቡነ ታዲዮስ አማካይነት የእመቤታችን ቤተክርስቲያን ተሰራ። ከዛ አንድ ጽላት ሲተርፍ ደሴት አላገኙም። ልክ አሁን የጠቀስናቸው ገዳመ ዘጌም፣ ደሴተ ክብራንም፣ ደብረ ማርያምም ደሴት ናቸው። እነዚህ ደሴት አጣን ሲሉ ባህሩ ዳር ላይ አስቀምጡት የሚል ቃል ንጉሱ ስለተናገሩ በዚህ ምክንያት ባህር ዳር የሚል ስያሜ የተገኘው ከቅዱስ ጊዮርጊስ ቤተክርስቲያን ወይም ገዳም ጋር ምስረታ ጋር የተያያዘ እንደሆነ ይነገርለታል።
የባህር ዳር ከተማ ባለ ብዙ ተፈጥሯዊና ሰው ሰራሽ ጸጋዎች ባለቤት ናት። የተስተካከለ የመሬት አቀማመጥና ምቹ የአየር ንብረት ከመታደሏም በላይ በርካታ የሆኑ ታሪካዊና ሃይማኖታዊ ስፍራዎችን በጉያዋ ይዛለች።
በጣም በርካታ የመስህብ ሀብቶች አሉ። ጭስ አባይ አለ፣ አላት አለ፣ ጣና አለ፣ ራሱ አባይ አለ። የጣና ውስጥና ዘጌ ውስጥ ያሉ ገዳማት አሉ። በተፈጥሮም በሃይማኖታዊም በታሪክም እጅግ በጣም የታደለች ወይም የበለጸገች እድለኛ ከተማ ነች። እዚህ ላይ የተወሰነ የሰው ልጅ ስራ ነው የሚፈልገው።
እንግዲህ ወርሃ ጥርን ስናስብ አዝመራ የሚሰበሰብበት፣ የመጀመሪያ ወሰነ ትምህርት ደግሞ የእረፍት ጊዜ የሚሆንበት እንዲሁም ደግሞ በርካታ ሃይማኖታዊ በዓላት የሚከበርበት ወቅት ነው ወርሃ ጥር።
ዘመነ ጥር እንደሚታወቀው በዓላት የሚበዙበት ከገና ልደት ጋር፣ ከጌታችን ልደት ጋር፣ ከገና በዓል ጋር ጀምሮ ያለው በዓል ዘመነ ኤፒፋኒ ወይም ዘመነ አስተርእዮ ይባላል። ኤፒፋኒ የግሪክ ቃል ነው። የመገለጽ ዘመን፣ አምላክ ሰው ሆነ፣ ማይጨበጠው፣ ማይዳሰሰው፣ ማይታየው አምላክ ሰው ሆነ እየተባለ የሚነገርበት ዘመን ስለሆነ የመገለጽ ዘመን ይባላል። ዘመን በግዕዝ ዘመን አስተርእዮ፣ በግሪክ ደግሞ ግሪኩ ራሱ ኤፒፋኒ ነው የሚለው። ወደ ግዕዝ ሲያመጡት ኤጲፋኒ ብለው አቃንተውታል። ፒን ወደ ፒ ያመጣው ኤጲፋኒ እና የመገለጽ ዘመን።
የባህር ዳር ከተማ ያሏትን ተፈጥሯዊ ጸጋዎች በመጠቀም የቱሪስት መዳረሻና መቆያ እንድትሆን በማሰብ ነበር ጥርን በባህር ዳር የሚል ፌስቲቫል 2010 ላይ የተጀመረው።
አንደኛ ጥር ላይ ከፍተኛ የቱሪስት ፍሰት ያለበት ነው። Peak season የሚባለው ወቅት ነው። በዚህ ወቅት የገናን ceremony ወይም የኢየሱስ ክርስቶስን ልደት በዓል ለማክበር ከውጭም ከሀገር ውስጥም ወደ ላሊበላ የሚመጣው ቱሪስት እጅግ በጣም ከፍተኛ ነው። ጥምቀትን በጎንደር ለማክበር የሚመጣው ቱሪስት በተመሳሳይ መልኩ በጣም ከፍተኛ ነው። ስለዚህ ከዛ ማግስት ሁለቱን ብሎ የመጣ ጎብኚ ባህር ዳር ላይ አርፎ መሄድ የሚችልበትን፣ ባህር ዳር የበለጠ ማወቅ የሚችልበትን፣ ባህር ዳር አካባቢ ያለው የቱሪዝም እንቅስቃሴ የበለጠ ማደግ የሚችልበትን ሁኔታ ለማመቻቸት ብለን ነው። ጣና ሐይቅ አለ። ጣና ሐይቅ ላይ ደግሞ የታንኳ አገልግሎት አለ። ታንኳ ለትራንስፖርት ሰዎች ይጓጓዙበታል፣ እቃ ይጓጓዙበታል፣ አሳ አስጋሪዎች ይጠቀሙበታል። ከዚህ ባለፈ መልኩ ግን አገልግሎት ላይ አልዋለም። ስለዚህ ይህን ታንኳ ለምንድነው የባህር ዳር መገለጫ ማድረግ የማንችለው የሚል ሀሳብ መጥቶ በዚህ ሀሳብ ላይ ውይይት ከተደረገ በኋላ ስለዚህ የታንኳ ውድድር መፍጠር መቻል አለብን። ታንኳ ውድድር በምናደርግበት ጊዜ ጀልባዎችን ደግሞ በአጃቢነት አብረን የበለጠ ደመቀ በዓል በማድረግ በየዓመቱ የምናከብረው በዓል ኖሮ በዚህ አማካኝነት ከተማችን የበለጠ ማስተዋወቅ እንችላለን። ከተማችን ማግኘት የሚገባትን ሀብት እንድታገኝ ማገዝ ይችላልና አንድ መዳረሻ ማድረግ ይኖርብናል በሚል ሀሳብ የተጠነሰሰው።
የታንኳ ውድድሩ ያው በአገር በቀል ሰዎች እዛው አካባቢ ለረጅም ዓመታት ከጥንት ጀምሮ እየተወራረሱ የመጣ ልምድ ያላቸው የአካባቢው ነዋሪዎች በከፍተኛ ሁኔታ በቀላሉ የሚያንቀሳቅሱት እንዲሁም ደግሞ ትራንስፖርቱን ተግባራዊ የሚያደርጉበት አጋጣሚ አለ። ይህን ለቀሪው ዓለም ለማስተዋወቅም ለየት ያለ ምልከታ እንዲኖረውም የአካባቢው ህብረተሰብ በዚህ በፕሮግራሙ በንቅናቄ መጥቶ እንዲታደሙ በማድረግ ውድድር ነው የተካሄደው ማለት ነው።
2010 ላይ በተካሄደው የመጀመሪያው ፌስቲቫል ላይ የታንኳ ተወዳዳሪ ነበር ያሁኑ ደስታ።
የመጀመሪያው ውድድር አሪፍ ነበረ። ያው እንደዚህ እንዳሁኑ ገንዘብ ምናምን አይሰጥም ነበር። ሜዳሊያ ብቻ ነበር የሚሰጥ ነበር። ከዛ ሜዳሊያም አንዱ እኔ የብር ሜዳሊያ አግኝቻለሁ፣ የመጀመሪያው ሲሳተፍ ማለት ነው። አሁን ግን በየአመቱ ያው እንዳበል እየተባለ ለብዙሃኑ ተመሳሳይ ዋጋ ተቆርጦለት እየተሰጠን አንደኛ እስከ ሶስተኛ የወጡት ደግሞ ለነሱ ደግሞ ልዩ ጉርሻ እየተሰጣቸው ጥርን በባህር ዳር እያከበርን ነው የምንገኘው ማለት ነው።
ያን የመጀመሪያ ጊዜ ስናወዳድር 25 አካባቢ የታንኳ ቀዛፊዎችን እናገኘን። ይህንም ምናልባት እዚህ አካባቢ በአሳ ማጥመድ ማስገር የተሰማሩ ወንድሞቻችን፣ እቃ በማጓጓዝ የተሰማሩ ወንድሞቻችን፣ ሰው በማጓጓዝ የተሰማሩ ወንድሞቻችን አፈላልገን አግኝተን ነው፣ በማስታወቂያ ነው እነዚህንም 25 ሰዎችን ያገኘነው። ከአመት አመት ግን ይሄ ቁጥር እጅግ በጣም በሚገርም ሁኔታ እያደገ መጥቷል።
የበፊቱ እንዳሁኑ አልበዛም የነበረ፣ ቢያንስ ከ30 ከ40 ሰው በላይ አይሆንም የነበር። አሁን ወደ እስከ 90 ድረስ እየደረሰ ነው። በየአቅጣጫውም እየመጣ ከወንድ ወደ ሴት ደግሞ እየገባ ነው። አሪፍ እየሆነ እየሄደ ነው። አምናውን ሴቶችም ተካተዋል።
ለባህር ዳር ከተማ መመስረት በዋነኝነት የሚጠቀሰው የፈለገ ገነት ቅዱስ ጊዮርጊስ ዓመታዊ የንግስ በዓልም የዚሁ የጥርን በባህር ዳር አንዱ አካል በመሆን ከ4 ዓመታት በፊት ነበር በአደባባይ መከበር የጀመረው።
አበው እንደሚነግሩን እኔ በዘመኑ ባልደርስበትም ብዙ ጊዜ ይወጣ የነበረው አሁን ስታዲየም አሮጌው ስታዲየም ተብሎ በተለምዶ ከሚጠራው እዛ ላይ ነበር የሚወጣ። ቦታው እየተያዘ እየታጠረ ሲመጣ አይ ሁልጊዜ ከምንቸጋገራ ለምን እያዞርን አንተውም፣ እንደተለመደው ቤተክርስቲያኑን ውስጥ ይከበር በሚል ከ1990 እስከ 2012 ዓመተ ምህረት ድረስ እንግዲህ ለአስራዎቹ ዓመታት በዚህ ሁኔታ ቤተክርስቲያኑ መከበር ጀመረ። የአደባባይ በዓልነቱ እየቀዘቀዘ መጣ። አሁን ግን ያን ታሪኩ የሚያውቁ አባቶች ካህናትም ዲያቆናትም በአራቱ ማዕዘን ባይወጣ እንኳ ጣናን ይዘን ለምን ጣናን እየተባረክነ ምድሪቷ ለምን አትቀደስም በሚል ህዝባዊ ትስስርም ስለ እንትን ስለሚል ለምን አይከበርም በሚል ባህር ትራንስፖርት ያለውን ጀልባ ይሰጣል። ሌሎችም የግል ባለ ጀልባዎች ህዝቡን በሚስብ ሃይማኖቱን ባለቀቀ መልኩ እንትን እያሉልን እያጀቡልን በደመቀ ሁኔታ መከበር የተጀመረው በተለይ በ2012 ሀሳቡ ተጀመረና የታንኳ ውድድር ምናምን ተደረገ። በ2013 ግን ሙሉ በሙሉ በዓሉ ታቦቱ ወጥቶ እንዲከበር የተደረገበት ዓመት ነው።
ሰባር ጊዮርጊስ እጅግ በጣም በርካታ ሰው ከጥምቀት ባልተናነሰ ምናልባትም በላቀ ሁኔታ የሚታደምበትና ፕሮግራሙ በልዩ ትዕይንት የሚያከብረው የሆነው።
ስርዓተ ታቦቱ ወደ ጣና ገብቶ ተገቢ በሆነ መልኩ እጀባ በተሻለ ጀልባ ታቦቱ ጣና ላይ ወጥቶ ጥምቀቱም እዛው ላይ እንዲካሄድና ከዛ በኋላም ደግሞ እዚሁ አደባባይ ወይም ጊዮን አደባባይ ላይ የምንለው ላይ አርፎ የተወሰነ የስነ ስርዓት ጊዜ እንዲኖረውና ማህበረሰቡም ወይም ታዳሚውም እዛ ላይ ታድሞ ሃይማኖታዊ ስኬቱን እዛው አረጋግጦ እኛም ደግሞ ከኛ አንጻር ደግሞ የቱሪስቱን ቁጥር መጨመር ስለፈለግነ በዚህ አይነት መልኩ ምናልባት ያሰብነው ነገር እናሳካለን ብለን አስበን የተደረገ እንቅስቃሴ ነው።
በታላቁ የአባይ ወንዝ ዳርቻ የሚከበረው የቃና ዘገሊላ በዓል ደግሞ የጥርን በባህር ዳር አንደኛው ድምቀት በመሆን የፌስቲቫሉ አካል የሆነው ከዛሬ 3 ዓመት በፊት ነበር።
የቃና ዘገሊላ ምንድን ነው ሲባል ከመሰረቱ በዓሉ የካቲት 23 ቀን ነው የሚከበረው። ዋናው ጥንተ በዓሉ ማለት ነው። መሰረቱ የካቲት 23 ቀን ነው በዓሉ እና አባቶች ሊቃውንት እንግዲህ በዓልን የውሃን በዓል ከውሃ በዓል ጋር የውሃ በዓል ከውሃ በዓል ጋር ለማያያዝ ሲባል ነው የካቲት 23ቱን ወደ ጥር 12 ያመጡት ነው። መሰረቱን ይህ ነው። ጋብቻ ትንሿ ቤተክርስቲያን ናት። የጋብቻን ክብርነት ሲነግረን በዛን ቀን ያስተማርበት ታላቅነቱን የገለጸበት ታምራቱን አምላክነቱን ተራውን ውሃ ወደሚጣፍጥ ወይን የቀየረበት ቀን በመሆኑ የውሃ በዓል ከውሃ በዓል ጋር ተቀላቅሎ አብሮ ይከበራል ማለት ነው።
ቅዱስ መጽሐፍ ላይ ከተጠቀሱ ታላላቅ አራት ወንዞች መካከል አንዱ ግዮን ነው። የትናንቱ ግዮን የዛሬው አባይ ማለት ነው። ዘገሊላን በግዮን ላይ ማክበር የራሱ የሆነ ሃይማኖታዊም ታሪካዊም ትስስር አለውና የራሱ የሆነ ትርጉም አለውና ይህን የበለጠ አጉልቶ ለማውጣት በመምሪያችን ታቅዶ almost በዚህ ዓመት ለሶስተኛ ጊዜ የሚከበርበት እድሜ ላይ ደርሰናል።
በ12 በከተማ አስተዳደሩ ከሞላ ጎደል መስሪያ ቤት የሚባል ዝግ ሆኖ አስገዳጅ የሚባሉ ካልሆኑ በስተቀር አብዛኞቹ calendar ዝግ ባደርገውም በከተማ አስተዳደር ደረጃ even የክልል ቢሮዎችም ጭምር ዝግ ሆነው በዓለ ጥምቀቱ በሙቀት የሚከበርበት ሁኔታ ነው ያለ።
ጥቅሙ ለዚህ ለባህር ዳር ብቻ አይደለም፣ ለገዳማቱ ታላቅ ጥቅም የሰጠ በዓል እንደሆነ ነው እኔ በግሌ የተረዳሁት። ለዛም ደግሞ ሕያው ምስክር ነኝ። እኔ ስናስጎበኘው የነበረውን ብዛቱን ስለተመለከትኩ ተዘው ደሴተ ክብራን ላይ እኔ ቁጭ ብዬ ስለነበር ማለት ነው።
ከሊስትሮ ጀምሮ እስከ ሆቴሎች ድረስ ከቱሪዝም መዳረሻ ስፍራዎች ድረስ ይሄ ሁሉ እንግዳ በመጣ ቁጥር የማይጠቀመው ነገር አለ ለማለት ያስቸግራል።
አሁን ማንተዋወቀው ሸክም ማለት ምንጣፍ መሸከም አለ። ወጣቱ ከማላውቀው ጋር አብረን ስንገባ ተቃቅፈን ተዛዝነን አብረን እያከበርን በፍቅር ፍቅርም እንትን ለማለት ዝምድናን ለመፍጠር ታላቅ ነገር ነው ፋይዳው።
ለጉብኝት የመጡትን እንግዶች ደግሞ ምቹ ሁኔታዎችን ፈጥሮ የቆይታ ጊዜያቸውን እንዲያራዝሙ ለማድረግ ጥራታቸውን የጠበቁ አገልግሎት ሰጪ ተቋማት ያስፈልጋሉ።
ከጊዜ ወደ ጊዜ እጅግ በጣም እየተሻሻለ የመጣ እያደገ የመጣ አገልግሎት ሰጪ ተቋማት አሉን። በኮከብ ደረጃ እንኳ ብንወስድ 14 ኮከብ ባለኮከብ ሆቴሎች ካሉ ከ1 እስከ 4፣ ሌሎቹም በኮከብ ደረጃ ሊመደቡ የሚችሉ ከ7 ከ8 ያላነሱ በቅርብ already የተዘጋጁ ቤቶች አሉን። ከ20 የማያንሱ በኮከብ ደረጃ ልክ የምናያቸውና ባለኮከብ ሆቴሎች አሉን። ሌሎች ፔንሲዮኖችም፣ ሬስቶራንቶችም፣ ካፍቴሪያዎችም፣ የባህል ምሽት ቤቶቻችንም almost የሚመጣውን እንግዳ ማስተናገድ በሚችሉበት አቅም ላይ ነው ያሉት።
በዚህ ዓመት ለስምንተኛ ጊዜ የሚከናወነው የጥርን በባህር ዳር ፌስቲቫል በርከት ያሉ ሀሳቦችና ይዘቶች ተጨምረውበት በድምቀት ለማካሄድ ዝግጅቶች ተጠናቀዋል።
ጥርን የት ማሳለፍ አለብኝ ብሎ ለሚፈልግ ሁሉ ጥርን በባህር ዳር እንዲያሳልፍ፣ በዚህ ወቅት ደግሞ በጣም ደስተኛ ሆኖ እንደሚሄድ፣ ባህር ዳርን የበለጠን ሊያውቅበት የሚችል እድሉ ሰፊ ስለሆነ በዚህ አጋጣሚ ጥሪ ማስተላለፍ እፈልጋለሁ።
እንኳን ለልደት በዓል በሰላም አደረሳችሁ እያልኩኝ ከልደት ዋዜማ ጀምሮ እስከ ጥር ወር መጠናቀቂያ ድረስ በምናካሄዳቸው ፕሮግራሞቹ አብዛኞቹ ሃይማኖታዊ በዓላት ያሉበት እንዲሁም ደግሞ ሃይማኖታዊ በዓላትን ተከትሎ የሚካሄዱ ልዩ ልዩ የንግድ እና የባህል አውደሪዎች የሚካሄዱበት በመሆኑ እነኚህ ፕሮግራሞች ለሁላችንም የሀብት ምንጭ፣ የደስታ ምንጭ እንዲሆኑ እመኛለሁ።
ሁላችሁም ኢትዮጵያውያን ከዛም አልፎ ደግሞ ለኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች በሙሉ እንኳን አደረሳችሁ እላለሁ። ከአራቱ ማዕዘን ውጭ ሀገርም በውስጥም ያላችሁ እንግዲህ ጸሎታችሁ እንዳይለየን እያል እየመጣችሁ ባህር ዳርን ጎብኙልን፣ ገዳማቱን ተሳለሟቸው የሚል መልእክት አለኝ።
እንግዲህ ተመልካቾቻችን የጥርን በባህር ዳር የ8 ዓመት ጉዞ ምን ይመስላል የሚለውን እንዲህ በአጭሩ አስቃኘናችሁ። እንግዲህ ከፕሮግራሙም እንደተመለከታችሁት ባህር ዳር ከተማ ውብ ናት። በርካታ የሆኑ ተፈጥሯዊ፣ ሰው ሰራሽ፣ ታሪካዊና እንዲሁም ሃይማኖታዊ የመስህብ ሀብቶች ባለቤት ነች። እንግዲህ በጥር ጎራ በሉና ይህንን ደማቅ በዓል ተሳተፉ እንላለን። በዓሉ የሰላም እንዲሆንላችሁ ተመኘን። መልካም ጊዜ።